ሰላም ሰላም ቤተሰብ፣ እንዴት ናችሁ? ሰላም ናችሁ ወይ? Walk እያረኩ ነው። Summer ሊገባልን ነው። ተመስገን ተመስገን ተመስገን። እኔ winter ብዙም አልወድም። Summer ሊገባልን ነው። በእርግጥ winter የሚወድም ሰው አለ። እኔ ግን አልወድም፣ ብዙም ደስ አይለኝም። እየሄድኩ ሳወራ attention ኣችሁ እንዳይሰረቅ ብዬ ቆሜ ላውራ ብዬ ነው። አውርቼ ስጨርስ እሄዳለሁኝ እና ሀይሚ ነኝ። ደህና ናችሁ አይደል? እንዴት ናችሁ? ያው ሰሞኑን ምን አይነት ነገር ሲዘዋወር ሰማሁ መሰላችሁ? በዚቹ በቲጂ ዙሪያ ሊያሾ ነች መድኃኒት ያደረገችባት ነው ምናምን ነገር ሲባል ሰማሁና ሳቄ መጣ። ሊያሾ ምን፣ የሊያሾ ደጋፊ ሆኜ አይደለም፣ by the way ታውቃላችሁ እየቀጠቀጥኳትም እንደሆነ እና ጥሩ ስትሰራ አመሰግናታለሁ፣ thank you እላለሁ፣ በዚሁ ቀጥይ እላታለሁ። ስታጠፋ ደግሞ እወቅሳታለሁ እና እንደ ታላቅ እህት ማለት ነው። እና ምኑን ከምን እንደምታገናኙት እኔ እንጃ። አንዳንዴ የሚመስል ነገር ብናወራ ጥሩ ነው ብዬ እላለሁ። ሊያሾ አገልግል ሰራተኛ አይደለች፣ ምን አይደለች። ከምን ተነስታ ነው ለእሷ መድኃኒት የምታበላት እናንተን የምትላት? ምክንያቱም አንዳንዴ መድኃኒት የምታበሉት ምናምን እንደሱ የሚያደርግ የለም እያልኩ አይደለም፣ ወይ ደግሞ አላምንበትም አይደለም። ከዚህ በፊት ተናግሬያለሁ። እግዚአብሔርን ካመናችሁ ሰይጣን እንዳለ ታምናላችሁ። ገባችሁ? እና ምክንያቱም መጽሐፍ ቅዱስ ስለሚል ማለት ነው። የመንፈስ አሰራር እንዳለ መጽሐፍ ቅዱስም ስለሚናገር ማለት ነው። እና የመንፈስ አሰራር የለም እያልኩ ሳይሆን ሊያሾ ለቲጂ በታሪክ፣ ምክንያቱም ሊያሾ አገልግል አይደለም የምትሰራው። ገባችሁ? አንድ አይነት ስራ ላይ ስትሆኑ ነው የምትመቀናኛኙት። አሁን ለምሳሌ አቤል ነው ማን ነው የሚባለው? አቤል የሆነ ልጅ ላይ እግዚአብሔር ይጠብቀው፣ እንደ የሆነ ነገር happen አድርጎበት እሱ ላይ የሆነ ነገር እንትን ቢል ሊያ እንደዚህ ያደረገች ብትሉ ያስኬዳል። ምክንያቱም ተመሳሳይ ሁለቱም YouTuber ኦች ናቸው፣ ያስኬዳል። ቲጂ አገልግልና አገልግል ሰራተኛና YouTuber በምንም በምንም ሊገናኝ አይችልም። ቢዝነሷን ልትወስድባት አትችልም ምናምን እና ከየትም እንዴትም በምንም አይነት ስሌት ብታስቡት ሊያሾ ይሄን ታደርጋለች የሚል ጭንቅላት ያለ ሰው አያስብም። እና ይሄ ንግግር ያው ለ view ምናምን ካልሆነ በስተቀር ማለት ነው። ያው መቼም የሆነ ነገር እንትን ስትሉ ሰው ግር ብሎ ይመጣል ምናምን። በተለይ ደግሞ አሁን ላይ ሁሉም ሰው ስለዞረባት ምናልባት የእሷ ስም ሲጠራ ግር ብለው ስለሚመጡ ለ view ሊሆን ይችላል ብዬ ነው የምገምተው እንጂ የማይመስል ነገር ነው። እኔ እንደውም ስገምት ቲጂ ራሷ በመንፈስ አሰራር ውስጥ የገባች ይመስለኛል። ምክንያቱም ብዙ ሰዎች ቢዝነስ ሲጀምሩ ባዕድ አምልኮ ወደ እንትን ይሄዳሉ። በቃ ገበያ ፏፏ እንዲል ምናምን ምናምን እያሉ የሚሄዱ ሰዎች አውቃለሁ። በገድ ያምናሉ። የሆነ በቃ ጠንቋይ ጋር ሄደው ይሄን ነገር አድርጉ፣ ይሄን ነገር አምጡ ምናምን እንዲባል የሚያደርጉ ሰዎች አሉ። እና ስገምት ስገምት የመንፈስ አሰራር ውስጥ ገብታለች። ምክንያቱም ምን አለበት የሚባል ነገር አለ ኢትዮጵያ ውስጥ። ምን አለበት፣ ለክፋት አይሁን እንጂ ምን ችግር አለው፣ ቢዝነስ ፏፏ እንዲል ነው ምናምን ተብላ ገብታበት ሊሆን ይችላል። ምክንያቱም አኳኋኗ ምንም ጤነኛ ይሄ የማጣት ብቻ አይደለም። ማጣት በእርግጥ ዝም ያደርጋል፣ ቅስም ይሰብራል። ቅስሟ ተሰብሮ ነው ያየኋት። በተለይ አሁን ላይ የሆነ ልጅ ሲያናግራት ሳይ ዝም ብላ በቃ አንገቷን ደፍታ ሳያት በጣም ነው ያዘንኩት። በእውነት በቃ እንደ ማጣት፣ ሰው እጅ ላይ እንደ መውደቅ ቆሻሻና በቃ መጥፎ ነገር የለም። በቃ የሰው ፊት እንደማየት እና ቅስሟ ስብር ብሎ እንደዛ በጣም አይኗን እያጉረጠረጠች እንትን ትል የነበረች ልጅ ዝም ብላ አንገቷን ደፍታ ሳያት አሳዝናኛለች። እና ሳታስበው መንፈስ አሰራር ውስጥ ገብታለች። ይሄ መንፈስ ደግሞ ሰይጣን ደግሞ እንደ እግዚአብሔር አይደለም ታውቃላችሁ። አረመኔ ነው፣ አረመኔ ነው፣ ጨካኝ ነው። አምልካኛለች ምናምን። እግዚአብሔር እኮ ነው እንደው እንደፈለግን ስንሆንበት ዝም የሚለን፣ በፍቅር አይኑ የሚመለከተን፣ አንድ ልጁን እስኪልክ ድረስ፣ አመፀኞቹ እንኳን ሆነን አንድ ልጁን እስኪልክ ድረስ የወደደን እግዚአብሔር ነው። ሰይጣን ጋር እንዲህ ብሎ ነገር የለም። ውልፍት ካላችሁ በቃ ወይ የሆነ ነገራችሁን ይወስዳል። አልፎ ተርፎ ደግሞ በህይወትም ሊመጣ ይችላል። እና ሳታስበው እንደዚህ አይነት ነገር ውስጥ የገባች ይመስለኛል። ሳታስበው፣ የእኔ ግምት ነው። ምክንያቱም በጣም በቃ መረጋጋት አይታይባትም። ገባችሁ? እግዚአብሔር ከሌላችሁ፣ የእግዚአብሔር መንፈስ ካልደገፋችሁ፣ የእግዚአብሔር ጸጋ ካልደገፋችሁ በቃ በብሯ በጣም ትደገፍ ነበር ማለት ነው። እና ልክ እሱን ስታጣ ባዶነት ነው የተሰማት። በቃ ባዶ ባዶ ሆናለች። በቃ ምንም ነገር እንዳያጽናናት ሆና ነው የተሰባበረችው። እና ይሄን ደግሞ የሚያደርገው ክፉ ሰይጣን ነው። እና ቲጂ ከምንም በላይ ከምንም በላይ እንትን ነው የሚያስፈልጋት፣ የእውነት መንፈሳዊ ነገር ያስፈልጋታል፣ therapy ያስፈልጋታል። እነዚህ እነዚህ ነገሮች ከሌሏት አሁን ብሩ ቢዋጣላት ራሱ ምንም ትርጉም የለውም። ምንም በቃ መልሶ የመንፈስ ነገር ስለሌላት፣ መንፈሷ እንትን ስላላለ መልሳ ወደ ሌላ ችግር ውስጥ ትገባለች ብዬ ገምታለሁ። እና ሰይጣን ክፉ ነው። ሌሎቻችሁም አሁን እንደዚህ ቢዝነስ ውስጥ ስትሆኑ፣ ቢዝነስ እንትን የምትሉ ሰዎች ሰይጣን መልሶ ነው የሚወስድባችሁ። ያለውን ነገር፣ ያላችሁን ነገር መልሶ ይወስዳል። ነፃ ስጦታ የለውም ሰይጣን። እንካ take በቃ የሆነ እንካና አምጣና እንካ ነገር ነው። ምንድን ነው የሆነ እንትን አለው እና ነፃ ስጦታ የለውም። ነፃ ስጦታ ያለው እግዚአብሔር ብቻ ነው። እና ልክ ያንን ነገር የሆነ ነገር ስታጎሉበት ብቻ የሆነ ነገራችሁን ይወስዳል፣ ባዶ ያደርጋችኋል። አንድ መስዋዕት ካቆማችሁ፣ አንድ መስዋዕት እንኳን ካቆማችሁ የሆነ ነገራችሁን ነው የሚወስደው። በቃ ዝም አይላችሁም። ሰላማችሁን ይወስዳል። ሰላምም የለውም። እና ሰው ዓለምን ሁሉ ቢያተርፍ ነፍሱን ግን ቢያጎድል ምን ይጠቅመዋል ይላል የእግዚአብሔር ቃል። እና ሁሉን ነገር ይዛችሁ የእግዚአብሔር መንፈስ ከሌላችሁ ደስተኞች አትሆኑ። በእውነት አሁን ቲጂ ነች ወይንስ እንዲህ አንድ ጎዳና ተዳዳሪ፣ ጎዳና ላይ ያለ ምንም ምግብ የሌለው፣ ሰው የጣለውን ከ dustbin ውስጥ፣ ከቆሻሻ መጣያ ውስጥ አውጥቶ የሚበላው ሰው ያለውን ሰላም እንኳን የላትም ቲጂ። ያ ሰው ያለው ሰላም የላትም። በቃ ሰላሟን አጥታለች። ያ ደግሞ ለምንድን ነው የሆነው? በቃ ተተብትባለች በሰይጣን መንፈስ ማለት ነው። እና ብዙ ሰዎች ብዙ የሰማሁትም የማቀውም ስላለ ነው። ቢዝነስ ጀመሩ ማለት ትንሽም ሆነ ትልቅ ከሰይጣን ጋር ንክኪ ያደርጋሉ፣ ከሰይጣን ጋር ይነካካሉ። ቢዝነስ ላይ ያሉ ሰዎች እንደዚህ ትንሽ የሆነ famous ነገር፣ እንዲህ ታዋቂ ነገር እንደዚህ ሲመጣ ከሴጣን ጋር የሚነካኩት ነገር አለ እና እሱ ነገር ጥሩ አይደለም። እና የቲጂ ችግር እሱ ነው የሚመስለኝ እንጂ ሊያ ምናምን የምትሉትን ነገር አቁሙ። ሊያ ምንም በምንም ስሌት እሷ ላይ እንትን ማለት አትችልም። እዛው አሁን ከማነች ስሟ ጋር ቤታ እኔ ነኝ ንግስት፣ እኔ ነኝ ንግስት እየተባባሉ ከቤታ ጋር የሚረጋገጡት አንድ አይነት እንትኖች ስለሆኑ ነው። ገባችሁ? ያቺ የቲክቶክ ንግስት ነኝ ትላለች፣ እቺ የዩቱብ ንግስት ነኝ ትላለች። ይሄ ሁላ ጦርነት የተነሳው በዛ ነው። አንድ አይነት ሙያ ላይ ስትሆኑ እንጂ አገልግል የሚሰራና YouTuber በምንም ተገናኝቶ መድኃኒት አይደራረግም። እና እንደዛ ልላችሁ እፈልጋለሁ። ማለት በቃ በጣም ቲክቶክ ላይ እንደዛ ስታራግቡ ሲራገብ ስላየው ነው። እና እውነት ነው ምናምን እያላችሁ ደግሞ ከስር ትጽፋላችሁ። አንዳንዴ ማገናዘብ፣ እንደገና ደግሞ ከዳልቻ ጋር ከፖለቲካ ጋር ስታያይዙትም አየሁ። እንደው በምን አይነት እኔ እንደዚህ አይነት ለቲጂ mission የሚሰጥ ፖለቲካ እንትን ከሆነ ሀገራችን የምትመራው እንደ በፈቃደኝነት ዜግነቴን ልቀይር በእውነት። እንደ የሆነ የፖለቲካ ብስለትም እኮ ያስፈልጋል። የሆነ mission ሊሰጣችሁ እንጂ ዝም ተብሎ mission አይሰጣችሁም። በቃ የሆነ ወይ ቆንጆ መሆን አለባችሁ አንድን ሰው ጠልፎ ለመጣል፣ mission ኣችሁን ለማካሄድ በጣም ቆንጆ መሆን አለባችሁ። ገባችሁ? ወይ ደግሞ በጣም ተናግሮ የሚያሳምን ሰው ምናምን ብቻ የሆነ ነገር ያስፈልጋል እንጂ ለቲጂ mission የሚሰጥ የፖለቲካ ድርጅት አለ ብዬ አልገምትም በእውነት። እና ይሄን ነገር አቁሙ። ከፖለቲካ ጋርና ከሊያ ጋር የምታያይዙትን ነገር አቁሙ። ምክንያቱም ለቲጂ ምን አይነት mission ነው የምትሰጥ? ተናግሮ ተናግሮ እንኳን ማሳመን እኮ የምትችል አይደለችም። አያችኋት አይደል እንዴ? ወታ ዝም በይ መጨረሻ ላይ እንደውም ጽፈውላ ሰጧት። የሆነ ሰዓት ላይ እያነበበችሁላ ተናግራለች። ገባችሁ? በቃ አቅታቸው ማለት ነው።
የሆነ ጊዜም የሆነ ነገር አጥፍታ ይቅርታ አርጉልኝ፣ ይቅርታ አርጉልኝ፣ ይቅርታ አርጉ ምንም ነገር ነው የማትችለው። ለዚህ ሴት እንዴት ነው mission የሚሰጠው ስታስቡት? እና mission ም አይደለም፣ ሊያምሾ ምንም አላረገቻትም። ቲጂ ሳታስበው እራሷ መንፈስ አሰራር ውስጥ ገብታ ነው ይኸውላ ጦስ የመጣው። ሴጣን ደግሞ ታውቃላችሁ ቤትም በየትም አድርጎ ክፉ ነው፣ ጨካኝ ነው፣ ይጥላል። ለወዳጁም አይሆንም ሴጣን። ብትገብሩትም ምንም ብትሉትም በቃ ወዳጄ ነች ብሎ የሚምራችሁ አይደለም። እና ይሄንን ነው ማለት የምፈልገው። ስላዳመጣችሁኝ አመሰግናለሁ። Bye bye።